እግዚአብሔር አምላክ ሆይ፣ በአንተ ቸርነትና ፍቅር በእናቴ በድንግል ማርያም ምልጃ ቀኑን በሰላም አሳልፌ በዚህ ምሽት ለምስጋናና ለልመና በፊትህ እንድቀርብ ስለፈቀድክልኝ ከልብ አመሰግንሃለሁ። አሸናፊ እግዚአብሔር ሆይ፣ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይና በምድር የመላ ነው። ክርስቶስ ሆይ፣ ላንተ እሰግድልሃለሁ። ሰማያዊ ከሚሆን ከቸር አባትህ ጋራ፣ አዳኝ ከሚሆን ከመንፈስ ቅዱስ ጋራ እሰግድልሃለሁ። ወደዚያ ዓለም መጥተህ አድነኸኛልና። የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሕልውናህ የማይጠረጠር ቅድመ ዓለም የነበርክ ይህንም ዓለም አሳልፈህ የምትኖር ሁሉን ቻይ አዶናይ፣ ስምህ ለዘላለም ከፍ ከፍ የሚል ብትመረምር እንጂ የማትመረመር ልዑል አምላክ እግዚአብሔር እንደሆንክ በሙሉ ልቤና በሙሉ ነፍሴ አምናለሁ። እኔ ልጅህ አንተን በሙሉ ልቤና በሙሉ ነፍሴ እያመንኩ ቸርነትህና መሐሪነትህ ድጋፍ እያደረግኩኝ በእመቤቴ በቅድስት ድንግል ማርያም አማላጅነትና በረዳቴና በአባቴ በቅዱስ ገብርኤል ረዳትነት ዘወትር ወደ አንተ እንድገሰግስ የሚያደርገኝ ንጹሕ ፍቅር፣ ካንተ ጋር ለዘላለም የሚያኖረኝ ጥልቅ እምነት፣ ለአንተ ብቻ የሚገዛ ንጹሕ ልብ፣ እንዲሁም ጠላቶቼን ሁሉ የማሸንፍበት መንፈሳዊ ጥበብና ማስተዋሉን ትሰጠኝ ዘንድ በፊትህ ቁሜ እለምንሃለሁ። ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ያኔ በገነት ውስጥ አባቴ አዳም አትብላ ተብሎ የተከለከለውን ፍሬ በልቶ ልብህ ባሳዘነህ ጊዜ የእሱ ፈጣሪ ነህና ወዲያው ሕያውነቱን ነጥቀህ ከመኖር ወደ አለመኖር ታመጣው ትችል ነበር። ነገር ግን አንተ ፍቅር የፍቅር አምላክ ነህና ምንም እንኳ የሞት ፍርድ ብትፈርድበትም የአባትነት ፍቅርህ አላስችል ብሎ የሞቱን ደብዳቤ ትቀድለት ዘንድ በይቅርታህና በምሕረትህ ፍጹም አፍቃሪ በሆነው ልብህ አዳምን አሰብከው። ክርስቶስ ሆይ፣ ፍቅርህን ለመግለጽና የሞቱን ደብዳቤም ለመቅደድ አዳምና የአዳም ልጅ በሄደበት መንገድ ሁሉ እየተመላለስክ ከኃጢአት በቀር ፍጹም ሰው ሆነህ በዚህ ዓለም የኃጢአት ባርነት የተገዛ ሁሉ ነፃ ይወጣ ዘንድ የተፈረደበትም የሞት ፍርድ ይነሳለት ዘንድ የአዳምን የተዋረደውን ሥጋ ለበስክ። ክርስቶስ ሆይ፣ በዚህ በለበስከው ሥጋም ብዙ መከራና ስቃይ ተቀበልክ፣ ተጠማህ፣ ተራብክ፣ ደከምክ፣ ይባስ ብሎም ተሰደብክ፣ ተቀለደብህ፣ ልብስህን ተገፈህ፣ ራቁትህ ሆንክ፣ ሥጋህ እስኪቆረስ ደምህም እስኪፈስ ተገረፍክ፣ መስቀል ተሸከምክ፣ በመስቀልም ተሰቀልክ፣ መራራ ሐሞት ጠጣህ፣ የሞት ጽዋም ቀመስክ፣ ከዛም ሙተህ ተቀበርክ። በመጨረሻም አንተ ኃያል አምላክ ነህና በትንሣኤህ ሞትን አሸንፈህ ተነሳህ። የእኛን ውርደት በመዋረድህ ጠፋ፣ ራቁትነታችንም በራቁትነትህ ተሸፈነ። የኃጢአት ሸክማችንም መስቀልን ተሸክመህ የዘላለም ዕረፍትን ሰጠኸን። የሞት ደብዳቤያችንም በሞትህ ተቀዶ የዘላለም ሕይወትን አገኘን። በኃጢአታችን ምክንያት ካንተ ብንርቅም ኃያልና ዘለዓለማዊ በሆነ ፍቅርህ ግን ማርከህ ከሞትም ነጥቀህ ልጆችህ እንሆን ዘንድ ፈቃድህ ሆነ። መድኃኔ ዓለም ክርስቶስ ሆይ፣ ይህ ሁሉ የሆነው ማንም አስገድዶ ሳይሆን በራስህ ፈቃድ ነው። ጌታዬ ኢየሱስ፣ በእውነት አንተ ፍቅር የፍቅር አምላክ ነህ። ካንተ ውጭ ይህን ሁሉ ማድረግ ማን ይቻለዋል?
ማን ነው ሥጋዬን ብሉ ደሜን ጠጡ የሚለው? ማን ነው እያሰቃየኸውና እየገደልከው ልጄ ብሎ የሚጠራ? ማን ነው እናንተ ብቻ ተመለሱ እንጂ እኔ ሁልጊዜም እቀበላችኋለሁ የሚለን? ማን ነው እናንተ ሸክማችሁ የከበዳችሁ ኑና እኔ አሳርፋችኋለሁ የሚለን? አንተ ምስክሬ ነህ። ከአንተ ውጭ ይህን ሁሉ ማድረግ የሚቻለው አንድም ፍጡር የለም። ይህን ሁሉ አድርገህልኛልና በዘመኔ ሁሉ በእኔና በባለቤቴ እንዲሁም በልጆቼና በቤተሰቦቼ ስም አመሰግንሃለሁ። ክርስቶስ ሆይ አንተ አምላክ ነህ። አንተ ኃያል ነህ። ፍጥረት ሁሉ የእጅህ ሥራ ነው። አንተ ራስህ ለቀረጽከኝ ለእኔ እንዴት ይህን ያህል ፍቅር ሰጠኸኝ? እንዴትስ ሕመሜን በሕማምህ ሞቴን በሞትህ ለውጠህ ሕያው አደረግከኝ? ይህ ድንቅና ከአእምሮ በላይ ነው። ነገር ግን የሆነው ሁሉ ባንተ ሆነ። ሁሉን ቻይ ክርስቶስ ሆይ አሁንም እኔ ልጅህ በኃጢአት ባህር ሰጥሜ ያንተን ያን ሁሉ ፍቅር ዘንግቼ ስራዬና ውሎዬ ሁሉ ዓለማዊና ሥጋዊ ሆኖ እያየኸኝ ልጄ ብለህ ትጠራኛለህ። አምላኬ ሆይ ልጄ የሚለው ቃል ምንኛ ጣፋጭ ነው! ቃሉ ሳስበው እጅግ በጣም ይደንቀኛል። እንዴት ይህን ሁሉ ኃጢአት እየሰራሁ ከሕግህ ወጥቼ እየኖርኩ አንተ ከሰጠኸኝ ፍቅር ይልቅ በዓለም ብርቅርቅ ተሸንፌ በሥጋዊ ፈቃድ እየተነዳሁ እያየኸኝ አሁንም ልጄ እንዴት ትለኛለህ? በእውነት ያንተ ነገር ከሕሊና በላይ ለማሰብም የሚከብድ ነው። አሁን ግን የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር በፍቅርህ እቅፍ ውስጥ መኖር ናፈቀኝ። ከዚህ ከዓለማዊ እስራት ወጥቼ በመንፈሳዊ ሕግ እየተመራሁ ዘለዓለማዊ በሆነው በእግዚአብሔር መንፈሳዊ ሕይወት ውስጥ መኖር ወደድኩ። ላንተ እየተገዛሁ በፍጹም ልቤና ፍጹም በሆነው ነፍሴ በፍጹም ፍቅር አንተን እየወደድኩ መኖርን ልቤ ተመኘ። አምላኬ ሆይ ካንተ ጋር መኖር እፈልጋለሁ። የሰይጣን መጫወቻ መሆን ይብቃኝ። ከዛሬ ጀምሮ ልቤና ነፍሴ ሥጋዬና ሕሊናዬ ሁሉ ላንተ ይገዛ ዘንድ ፈቃድህ ይሁን። ክርስቶስ ኢየሱስ ሆይ አሁንም ከዚህ ከኃጢአቴ እስራት ሊያወጣኝ የሚችል እረኛዬ አንተ ብቻ ነህ። ኢየሱስ ሆይ በወለደችህ በእናትህ በቅድስተ ቅዱሳን በወለላይቱ በእናቴ በድንግል ማርያም ልለምንህ፣ እባክህን የቀድሞ ልጅነቴን መልስልኝ። በኃጢአት እስራት ከመታሰሬ በፊት በ40 ቀኔ የነበረውን ልጅነቴን መልስልኝ። የኃጢአት ዕውቀት የሌለውን ከቂምና በቀል ከተንኮልም የጸዳውን ያ ንጹሕ ልቤን መልስልኝ። በሕግህ ደስ የሚለው በፈተና የሚጸናና ለችግረኛው የሚራራ መንፈሳዊ ልብ ትሰጠኝ ዘንድ በምትወዳቸው በቅዱሳን ልጆችህ ስም እለምንሃለሁ። አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ ለፍርድ በምትመጣበት ጊዜ በኀፍረት ከሚሸማቀቁትና ዋይ ዋይ ከሚሉት መሃል እንዳልሆን አሁን ንስሐ የሚገባና ባንተ ፍቅር የተሞላ የእምነት የጽናትና ትሕትናን የተመላ ንጹሕ ልቦና ትሰጠኝ ዘንድ አደራ እላለሁ። አንተን የሚፈራ ሃይማኖቱን የሚያከብርና እምነቱ ንጹሕ ርኅሩህና አዛኝ ቅዱሳንን የሚወድ መንገዳቸውንም የሚከተል አጋንንት የሚፈሩት ተወዳጅ ስብዕናና ልቦና ታድለኝ ዘንድ በእናትህ በእናቴ በድንግል ማርያምና በጠባቂዬ በቅዱስ ገብርኤል ስም እለምንሃለሁ።
አምላኬ ክርስቶስ ሆይ፣ እኔ ልጅህ ቅዱሳን እንደሆኑ አባቶቼና እናቶቼ እኔም በፊትህ አመስጋኝ እሆን ዘንድ የሚያመሰግንና የተከፈለልኝን ክቡር ዋጋ የሚያስብ ልቦና ስጠኝ። የኤልያስ መንፈስ ለልጁ ለኤልያስ እጥፍ ሆኖ እንደተሰጠው ለእኔም የቅዱሳን መንፈስ እጥፍ ሆኖ ይወርድልኝና መንፈሳዊ መንፈሴ በሐሴት፣ ልቦናዬ በፍቅር፣ ስብዕናዬ በእውነተኛ አምልኮ የተሞላ ይሁን። ክርስቶስ ሆይ፣ እኔ ልጅህ ካንተ ጋር ለዘላለም መኖር እፈልጋለሁ። ሌላ መጠጊያ እኮ የለኝም። ክርስቶስ ሆይ፣ ከማውቀውና ከማላውቀው ኃጢአት ሁሉ አውጥተህ ንጹሕ ልቦናና ሙሉ እምነት ስጠኝና ዘላለሜን ካንተ ጋር ልኑር። የፍቅርህ ውሃ እየጠጣሁ፣ የፍቅርህ ምግብ እየተመገብኩ ዘላለሜን ካንተ ጋር እኖር ዘንድ ቅዱስ መንፈስህን ስጠኝ። ራራልኝ። አጋንንት እኔን ሲያዩ ያንተ ልጅ መሆኔን አውቀው ይሸሹ ዘንድ በእቅፍህ ውስጥ አኑረኝ። የታገለኝ ሁሉ እንዳያሸንፈኝ መንፈሳዊ ኃይልህ አስታጥቀኝ። ክርስቶስ ሆይ፣ የኔ የምለው ነገር እኮ የለኝም። የያዝኩት ሁሉ ያንተ ነው። እስትንፋሴ፣ ጤናዬ፣ ትዳሬ፣ ልጆቼ፣ ስራዬ፣ ገንዘቤ፣ በቃ ያለኝና የሌለኝ ሁሉ ያንተ ነው። አምላኬ ሆይ፣ ካንተ ጋር ስሆን ግን ኃይለኛ ነኝ፣ ማንም አይችለኝም። ደስተኛ ነኝ፣ በፍጹም አላዝንም፣ እኮራለሁ፣ ኀፍረትም የለኝም። ክርስቶስ ሆይ፣ በፍቅርህ ልቦናዬ ይቅለጥ፣ እግሬ ወደ ቤትህ ይሩጥ፣ ሕሊናዬ ባንተ ይሳብ፣ ሁለመናዬ ላንተ የተገዛ ይሁን። ተመስገን አምላኬና መድኃኒቴ ክርስቶስ ሆይ፣ እኔ ልጅህ የለመንኩህን ሁሉ እንደተደረገልኝ በሙሉ ልቤ አመንኩ። መዳን ባንተ እንጂ በሌላ የለም። እናቴ እመቤቴ ድንግል ማርያምና ረዳቴ ቅዱስ ገብርኤል ከእኔ ጋር ስለሆናችሁ አመሰግናችኋለሁ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ውድ የእግዚአብሔር ልጆች፣ በየቀኑ አብረን እንድንጸልይ ይህን channel subscribe በማድረግና የደወል ምልክቷ በመጫን ቤተሰብ እንሆን። ይህን የጸሎት ቪዲዮ like እና share በማድረግም ለሁሉ እንዲደርስ እናድርግ። ውድ የኦርቶዶክስ ልጆች፣ አሁን የጸለይነውን ጸሎት እግዚአብሔር በቸርነቱና በፍቅሩ ብዛት ይቀበል።